የህብረት ስራ ግብይት ለሰላምና ለተረጋጋ ገበያ በሚል መሪ ቃል የተዘጋጀው 9ኛው ሀገር አቀፍ የህብረት ስራ ሲምፖዚየም በአዲስ አበባ ተካሂዷል። የህብረት ስራ ማህበራት አምራችና ሸማቹን በማገናኘት በተለይም በከተሞች እያደገ የመጣውን የዋጋ ንረት በማስተካከል ረገድ የጎላ ሚና እንዳላቸው በሲምፖዚየሙ ላይ ተነስቷል። የፌዴራል የህብረት ስራ ኮሚሽን ኮሚሽነር ተወካይ አቶ ብርሃኑ ዱፌራ የህብረት ስራ ማህበራት በጦርነት ምክንያት የተቀዛቀዘው የሀገር ኢኮኖሚ መልሶ እንዲነቃቃ ከፍ ያለ አስተዋጽኦ እንዳላቸው አንስተዋል። በአሸባሪው ህወሓት የወደሙ የህብረት ስራ ማህበራትን መልሶ ለመገንባትና ለማቋቋምም ትብብር እንደሚያስፈልግ ኃላፊው አስታውሰዋል።
በጦርነቱ የወደሙ የህብረት ስራ ማህበራት ተቋማትን ወደ ነበሩበት የመመለስ ስራም ለአማራና ለአፋር ክልሎች ብቻ የሚተው ጉዳይ አይደለም። የህብረት ስራ ንቅናቄ አንዱ መሰረት በመሆኑ በእርስ በርስ ትብብር መርሆ መሰረት በአቅማቸውን ልክ የተጎዱትን መልሰን እንዲያገገሙ ማድረግ ትልቅ ተግባር ማከናወን ይኖርብናል።
የግብርና ሚኒስቴር ተወካይ አቶ ግርማ በቀለ በበኩላቸው ህብረት ስራ ማህበራት ለአርሶና አርብቶ አደሩ የተፋጠነ የገበያ ትስስር በመፍጠር ለሀገር ምጣኔ ሀብታዊ ጉዞ ከፍ ያለ አስተዋጽኦ እያበረከቱ ስለመሆኑ ጠቅሰዋል።
በሀገራችን በግብርና ዘርፍ የተሰማሩ የህብረት ስራ ማህበራት ዘርፉን ለማዘመን ግብዓትና ቴክኖሎጂ ለአርሶና ለአርብቶ አደሩ ተደራሽ በማድረግ ለግብርናውና በአጠቃላይ ለኢኮኖሚ እድገቱ አይነተኛ ሚና እየተጫወቱ ይገኛሉ። እንዲሁም በከተሞች የሸማቹን ህብረተሰብ የኑሮ ውድነት ለመቀነስ የሰብል ምርትና አስፈላጊ የሆኑ መሰረታዊ የፍጆታ እቃዎችን በተመጣጣኝ ዋጋ በማቅረብና የቁጠባ ባህልን በማዳበር ሁሉን አቀፍ ተግባራትን በማከናወን ላይ ይገኛሉ።
138 የህብረት ስራ ማህበራትና የተለያዩ ድርጅቶች በተሳተፉበት ሀገር አቀፍ ሲምፖዚየም ላይ 6 የህብረት ስራ ተቋማት ልምድና ተሞክሯቸውን አቅርበዋል። ሲምፖዚየሙ ለልምድ ልውውጥና ለመደጋገፍ ምቹ አጋጣሚ እንደፈጠረላቸው የተሳታፊ ህብረት ስራ ማህበራት ተወካዮች ተናግረዋል። የህብረት ስራ ተቋማቱ ከመደበኛ ስራቸው ባሻገር በጦርነት ለተጎዱ አካባቢዎች ድጋፍ ለማድረግ ስራ መጀመራቸውንም ጠቁመዋል።
በጦርነቱ እናቱ ወይም አባቱ የሞተች ተማሪ 10 ልጆቹን ከደቡብ ጎንደርና ከምዕራብ ጎጃም ዞን ሴቶች ጽሕፈት ቤት ወስደን 2-2 ሺህ ብር በየወሩ እየከፈልን እያስተማርን ነው። በቅርቡ ደግሞ የክልሉ የአማራ ብሔራዊ ክልላዊ መንግስት ህብረት ስራ ኮሚሽን የወደሙ ተቋማትን ህብረት ስራን በተለይ ለመደገፍ ትስስር ፈጥሯል። ስለዚህ እኔም አንዱ በአማራ ክልል ከወደመው የኦሮሚያ ብሔረሰብ ዞን ጋር ትስስር ፈጥረናል።
ሰሜኑ የሀገራችን ሁለቱ ክልል ላይ ብቻ ሳይሆን ኦሮሚያንም ጨምሮ ህብረት ስራ ማህበራት አንዳንድ የጸጥታ ችግር ባለባቸው አካባቢዎች የወደሙ አሉ። እነሱን ለመደገፍና በቦታቸው ለመመለስ ሁሉም እንደ ሀገር የተቋቋሙ የህብረት ስራ ማህበራቶች መክረው በጋራ ድጋፍ መስጠት አለባቸው። በዚህም በጋራ አቅደን እንሰራለን ብዬ አምናለሁ።
ዞን ከዞን ተሳስሯል ድጋፍ ለማድረግ ማለት ነው። አንድ ዞን ከአንድ ዞን፣ እኛ ለምሳሌ እንደ አዊ ብሔረሰብ ዞን የተሳሰርነው ከዋግ ኽምራ ብሔረሰብ አስተዳደር ዞን ነው ማለት ነው። ስለዚህ ከአዊ ዞን ላይ ያሉት ወደ 6 ዩኒየኖች አካባቢ ሙሉ በሙሉ ገንዘባችንን አሰባስበን ሀብታችንን አሰባስበን ዋግ ላይ አካባቢ ለተጎዱ ዩኒየኖች ለመሰረታዊ ማህበራት ሙሉ በሙሉ የማቴሪያል ድጋፍ ለመሸፈን ቃልም ገብተናል። በስራ አመራር ቦርድም ውሳኔዎችን እያስወሰንን ያለ ነው።
ከየካቲት 3 ጀምሮ ለ5 ተከታታይ ቀናት የሚቆይና ወደ 500 የሚደርሱ የተለያዩ ምርቶች ለግብይት የሚቀርቡበት የህብረት ስራ ማህበራት ኤግዚቢሽንና ባዛር በአዲስ አበባ እንደሚካሄድም በሲምፖዚየሙ መክፈቻ ላይ ተጠቁሟል።